ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝዝት ተረፍርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ቅመምዬ በጣም በጣም የተሰማት ይመስላል እንግዲህ እና አንዳንድ መልእክቶችንም ላስተላልፍ ነው የመጣሁት። ለሀይሚዬ እንዲደርስልኝ አድርጉልኝ፣ share አድርጉልኝ፣ like አድርጉ። ምናልባት እንደው አጋጣሚ ይሄ ቪዲዮ ቢደርሳት ያው እነሱ እንግዲህ ያ ያሉ ቪዲዮ ሲለቀቅ post ሲደረግ ያ ያሉ audience ኣቻቸውን ይከታተላሉ እና እኛ የምንናገረውንም የምናየውም የምንለቀውን ነገር ሁሉ ያ ያሉ እና እንደው እንደ አጋጣሚ ይሄ ቪዲዮ ሀይሚ ጋር እንዲደርስልኝ share አድርጉ። አጋጣሚ ነው እንጂ ያው የኔ ቪዲዮ እሷ ጋር ላይደርስ ይችላል፣ ግን ሊደርስም ላይደርስም ስለሚችል like ካለው ደግሞ ይደርሳል። እና በመጀመሪያ ሀይሚዬ በጭራሽ እንዲከፋሽ አልፈልግም። ምንም እንኳን ነገሮች ከባድ ቢሆንም፣ ምንም እንኳን አንቺ ያለሽበት አሁን አንቺ ያለፍሽበት እየሄድሽበት ያለው መንገድ ወይም ደግሞ ያላችሁበት ሁለታችሁም ያላችሁበት ከባድ ቢሆንም፣ ምክንያቱም ሀይሚን የተረዳን የተረዳት ብዙም ያልተረዳትም ሰው አለ። ወንዶች እንኳን ምናልባት የብዙ ወንዶች ባህሪ ስለሆነ ላይገባቸው ይችላል። ሴቶች ሆናችሁ ግን ሀይሚ ያለችበት ነገር ቢገባችሁ ደስ ይለኛል። እውነት ለመናገር የሆነ እንዴት እንዳልተረዳችኋት ግን አላቅም። በጣም የሚገርም ነገር ማለት ነው። ምክንያቱም እኔ እንጃ ብቻ አንዳንድ ጊዜ እዚህ ጋር እንዲህ ነው ብለው ለመናገር ትንሽ ከበድ የሚሉ ነገሮች አሉና አሁን ላይ ሀይሚ ያለችበት ነገር እውነት በጣም የሚያስከፋ ነው። ይከብዳል። በቃ የሆነ የምትወዱት ሰው የምታፈቅሩት ሰው እዚህ ደረጃ ጭራሽ ሌላ ፍቅረኛ ፈቀርኩት ብላ እስከ መምጣት ፊቷ ደግሞ በጥፊ እስከ መማታት ምናምን ይህን ስልጣን የሰጣት ማን ነው የሚለው እንዴት እንደዚህ ልታደርግ ቻለች? እዚህ ደረጃ መድረስ በጣም ያስከፋል። እውነቴን ነው የምላችሁ። እኔ ሀይሚ ብሩኬን እንደምታፈቅረው እንደምትወደው በደንብ አውቃለሁ። እና ያ ነገር ደግሞ እሱ የተረዳት አይመስለኝም። እና አሁን ላይ ሀይሚ የቆመችበት ጫማ እጅግ በጣም የሚያቃጥል የሚፋጅ ነው። እውነቴን ነው የምላችሁ፣ የሚያቃጥል የሚፋጅ ጫማ ላይ ነው ሀይሚ የቆመችው። እንደ ማንኛውም ሴት ሆናችሁ እስኪ እኛ በእሷ ጫማ ብንሆንስ? ሁልሽም ፍቅርን የማያውቅ የለም፣ አፍቅሮ የማያውቅ የለም። እንደው ከስንት አንድ ካልሆነ ፍቅርን የማያውቀው ከሀይሚ ተከታይ ያለ አይመስለኝም። ራሳችሁን በራሳችሁ በሀይሚ ጫማ ቆማችሁ እንደው ለደቂቃ ለሰዓታት ይሁን ቆም ኧረ ለሰዓታት ትታችሁት ለደቂቃ ቢያንስ ለ2 ለ3 ደቂቃ ያክል እሷ ጫማ ላይ ቆሙና አስቡት ሀይሚ ያለችበትን ሁኔታ። በጣም ከባድ ሁኔታ ነው ያለችው እና ዛሬ አይታችኋታል እዛ ቲክቶክ ላይ share ያደረገችውን ነገር። እስከ ዛሬ በጣም ጥንካሬዋን፣ ሳቋን፣ ደስታዋን በቃ ፈገግታዋን ነበር የምታሳየው። ዛሬ ግን እልቅስ ብላ share አድርጋለች። አየኋት ጠዋት። የእውነት በጣም ልብ ያዘነ ማለም መሰላችሁ። እኔስ በሷ ቦታ ብሆንስ? ከባድ ሁኔታ ላይ እኮ ነው ያለችው ሀይሚ፣ ከትልቅ ፈተና ላይ ናት የሚለው ነገር አሰብኳት። በቃ ታውቃላችሁ፣ ምክንያቱም ይሄ ነገር የሚፈትናት ደግሞ ምንድን ነው? ፍቅር ነው። ፍቅር የብሩኬ ትላንትና ማለት ምን ላድርግ ብሎ ሀይሚን ራሱ መጠየቁ ለእኔ ትንሽ ግራ አጋብቶኛል። እና እሱም ያለማወቅ ነው። በእርግጥ አንዳንዴ ያው እንደዚህ አይነት የማይገባቸው ወንዶች አሉ። ማለት የሆነ በቃ careless የሆኑ ወንዶች ግን ጥፋት መስሎ የማይታየው እንደዚህ አይነት ነገር ነው የተፈጠረው ትላንትና። እና አሁንም ቢሆን እኔ ማለት የምፈልገው ነገር ሀይሚዬ የፈለገ ነገር ቢሆን ሀዘንሽን በጭራሽ ሚዲያ ላይ አውጥተሽ እንዳታሳይ። ልክ እንደስከ ዛሬው እየሳቅሽ የሚያናድዱሽን እያናደድሽ፣ የሚያቃጥሉሽን እያቃጠልሽ፣ ባሽሙር የሚናገሩሽን ባላየ ላሽ እያልሽ ጥንካሬሽን፣ ጉብዝናሽን፣ ደስታሽን ነው እንጂ ማሳየት ያለብሽ። ምክንያቱም ይሄ የተቀነባበረ ሴራ ስለሆነ አንቺን ለመስበር ሀይሚና ብሩኬን ለማለያየት የተቀናበረ ሴራ ስለሆነ በፍጹም ድካምሽን እንዳታሳይ ሀይሚ፣ በፍጹም ድካምሽን አታሳይ በጭራሽ። እኔ ዛሬ ሁሉ እነሱ እየወጡ ሲንበላቀጡ አንቺ ልቅስ አድርገሽ share ማድረግ በጭራሽ የለብሽም። በጭራሽ። ለጠላትማ ጠንካራ ጎንንና ደስታን ነው ማሳየት። የምን ሀዘንን ማሳየት ነው? የምን ለቅሶ ማሳየት ነው? እኛ የምንፈልገው የበፊቷን ሀይሚ ጎበዟን፣ ምንም የማይመስላትን፣ ማንም ምንም ቢላት ደንታ የማይሰጣትን፣ የሚያከብራትን የምታከብረውን፣ ለሚንቃት ደግሞ ቦታ የማትሰጠውን ሀይሚን ነው የምንፈልገው። ስለዚህ አዝነሽ ተከፍተሽ ማየት በጭራሽ አንፈልግም። የኛ ንግስት፣ የኛ ምርጥ ነገር፣ የእናንተ ጉዳይ ተስተካክሎ በቅርብ እንደምናየው ተስፋ አለኝ። እኔ በራሴ ተስፋ አለኝ፣ ይስተካከላል፣ እንደሚስተካከል አውቃለሁ። ግን እስከዛው ድረስ ሀይሚ በጣም እየተፈተነች ነው። እውነቴን ነው የምላችሁ። ምክንያቱም እኔ እንጃ ብቻ እኔ የሚያውቀው ነው ስሜቱን የሚረዳው። እንደ በሷ ቦታ ብሆን እኔ ብዬ ግን አስባለሁ አንዳንዴ። ምክንያቱም ይህን እንድንል የሚያደርገን ደግሞ ያሳለፍናቸው አንዳንድ ህይወቶች አሉ። ሁላችንም የጀርባችን የሆነ ቁስል አለ፣ ገባችሁ? ያሳለፍነው ግን ነገሮችን የተው ነው ግን ደግሞ የምንቆጭበት የምንጸጸትበት ያሳለፍናቸው ነገሮች አሉ። እነሱን ስናይ የሆነ የሆነ ቪዲዮ በተለቀቀ ቁጥር እነዛ ነገር ትዝ እያሉ እኛን የሚወጉን በቃ አንዳንድ ጊዜም በቃ የሆነ አላቅም፣ ግን ሁላችንም የሆነ የጀርባችን ቁስል አለ። አንዳንድ ነገር ባየን ቁጥር የሚታወሱን ያሳለፍናቸው ችግሮች፣ በተለይ በተለይ ደግሞ በፍቅር ዙሪያ የተጎዳንባቸው፣ ዝም ብለን ያለምንም ድካም የድካም ብቻ ሆነው ያለፉ ጊዜያቶች፣ በቃ ለእኛ ምንም የማይጠቅሙን ግን በጣም የተጎዳንባቸው ጊዜያቶች ብዙ ነገሮች አሉና ሀይሚዬ አይዞሽ። እና አንድ ደግሞ "This is my life" ብላ የሆነ ባዶ አስፓልት ላይ በእግር ተሽከርካሪ ጫማ እየተሽከረከረች የሆነ ነገር post አድርጋ ነበር። እና የሆነ ሜዳ ላይ ነኝ አይነት ነገር፣ ባዶ ሜዳ ላይ ነኝ አይነት ነገር ነው እንግዲህ እንትኑ ምስሉ የሚያሳየውና ባዶ ሜዳ ላይም አይደለሽም ሀይሚዬ፣ ሁሉም ነገር ይስተካከላል። የጊዜ ጉዳይ ነው። ብሩኬም ደግሞ ለመናገር ፈርቶ ነው እንጂ ቤተሰብ ብዙ ነገር አለ። ብቻ ያው የራሱ የሆነ ምክንያት ሊኖረው ይችላል። ይሄን ደግሞ ከካሜራ ጀርባ ቁጭ ብላችሁ መነጋገር ትችላላችሁ። እና ለምን ማለት ያው አንቺ እንደሚወድሽ እኮ እናውቃለን። ግን የሆነ እኔ እንጃ አውጥቶ ለመናገር የከበደው ነገር የራሱ ምክንያት ሊኖረዋል። ምናልባት ቤተሰብም የቤተሰብም አክብሮት፣ ለምን ገና ልጆች ናችሁ እናንተ፣ ወጣቶች ናቸው። ገና ብዙ የሚጠበቅባችሁ የምትሰሩት ነገር ወይም ደግሞ ከቤተሰብ ማግኘት ያለባችሁ ፈቃድ ምናምን ብዙ ነገር ሊኖር ይችላል። እና ሁለታችሁም ብቻ ግን ፈጣሪ ይሁናችሁ፣ አንድ ያደርጋችሁ፣ ልክ እንደ በፊታችሁ እሱ ይመልሳችሁ። ከዛ ውጭ ምንም ልል አልችልም። እንደ አጠቃላይ ግን ሀይሚዬ ከፍቶሽ ማየት አልፈልግም በጭራሽ ማለት ነው። በጭራሽ ያለሽበት ነገር አያስከፋም ማለት አይደለም፣ ግን ደግሞ ለጠላት ደካምሽን እንዳታሳይ፣ ጎበዝ ሁኚ፣ ጠንካራ ሁኚ።